የኦሮሚያ ልማት ማህበር ዓመታዊ ኮንፈረንስ መዝጊያ መርሃ ግብር በአንድነት ፓርክ ተካሂዷል። በመርሃ ግብሩ የተገኙትና ለመዝጊያው ኮንፈረንስ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር ያሉብን ፈተናዎችን ወደ እድል በመቀየር ለአፍሪካ ዳግም ተምሳሌት መሆን የምንችልበትን አጋጣሚ በመፍጠር የኢትዮጵያን አንድነት በማስጠበቅ ወደፊት ለመጓዝ አቅምና ስብዕና አለን ብለዋል።
Akkuma isin hubattan bara dheeraa wal nyaachaa, wal lolaa, waraanaa turree jirra.
ለረጅም ዓመታት ስንጋጭ ቆይተናል። አሁን እሱ ይበቃናል። አሁን ፍላጎታችን ሰላምና ብልጽግና ነው። ጭቆናን እናውቃለን። ጭቆናን መታገልም እንደዚሁ። ከሁሉም በላይ ደግሞ ድል ማድረግን እናውቅበታለን። አሁን ከኛ የሚጠበቀው ያገኘነውን ድል በአግባቡ መጠበቅና ማስተዳደር ነው። ይህን የማድረግ አቅሙም ስብዕናውም እንዳላችሁ አውቃለሁ። አብረን ተሻግረን የአፍሪካ ፋና እንሆናለን። ይህንን ማቆም የሚችል ኃይል አይኖርም። ስለዚህ በዚህ ሁኔታ የኢትዮጵያን አንድነት አስጠብቀን ወደፊት እንጓዛለን።
የኦሮሚያ ልማት ማህበር በኦሮሞ ሕዝብ ዘንድ ተጨባጭ ተግባራዊ ለውጥ ያመጣ በመሆኑ ይህንን አሻራ በማስቀጠል የልማትን ቀጣይነት ለማረጋገጥ ፈተናዎቻችንን በጋራ ተጋፍጠን እንሻገራለን ያሉት ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ናቸው።
የኦሮሚያ ልማት ማህበር ባለፉት ዓመታት የሰራቸው ስራዎች በእያንዳንዷ የኦሮሞ እናት አርሶ አደር ደጅ እያንኳኳ በልማት የሸፈናቸው ክንውኖች በእጅጉ ያኮራሉ፣ በእጅጉ የተግባር ምስክሮች ናቸው። ነገር ግን ከሰራነው ያልሰራነው ይበልጣል። ከደረስንባቸው በላይ ያልደረስንባቸውና ያልፈቀድናቸው የኦሮሚያ እናቶች፣ የኢትዮጵያ እናቶች፣ ህፃናት፣ ሴቶች እጅግ ብዙ ናቸው። በሁሉም አካባቢ ልማትን ለሁሉ ተደራሽ ለማድረግ የኦሮሚያ ልማት ማህበር አመራሮች፣ የቦርዱ አመራር አካላት፣ የልማት ማህበሩ አመራሮች ሁላችሁም ክልላዊ መንግስቱን ጨምሮ በእጅጉ የሚያኮራና የዚህ ትውልድ ታሪክ ሰሪዎች ናችሁና እንኳን ደስ አላችሁ፣ እንኮራባችኋለን። በአሁኑ ሰዓት ብዙ ፈተናዎች ተጋርጠውብናል። ለዘመናት ኢትዮጵያ ብዙ ፈተናዎችን እየተጋፈጠች እውነትን ይዛ እየተሻገረች መጥታለች። አሁንም በማበር በመተባበር የሚያምርብንን መንገድ ይዘን ልማትን አጥብቀን ሁሉንም ፈተናዎች እና ጫናዎች እንሻገራለን። እመኑኝ፣ እውነት ነው የያዝነው፣ እንሻገራለን።
እንደ ሀገር ኢትዮጵያን ለማልማትና ለነገዋ ኢትዮጵያ መሰረት ለመጣል በጋራ ተያይዘን የሀገር ስብዕና ተላብሰን የኢትዮጵያን ከፍታ ማረጋገጥ አለብን ያሉት ደግሞ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ ናቸው።
ልማት ኢትዮጵያችንን ወደፊት ለመውሰድ ብቸኛ ጉዳይ እንደሆነ ሁላችንም እናውቃለን። ሁላችንም መነሳት ያለብን እንደ አንድ ሰው ይሄንን ይችን ኢትዮጵያ ለማልማት ነው። እናንተን ለዚህ በዓል ለዚህ ስነ ስርዓት እንኳን አደረሳችሁ እያልኩኝ፣ ነገር ግን ቆርጠን ነገ ለሚመጣው ቀን ተያይዘን ሁላችንም እንደ አንድ ሀገር ከየትም እንሁን ይችን ኢትዮጵያ ከፍ ማድረግ አለብን። የሚረዱን ወዳጆቻችን ዛሬ እዚህ የመጡት ከኛ ጋር ከክቡር ጠቅላይ ሚኒስትራችን ጋር ሀገራችንን እየጎበኙ ያሉት የሚያውቋት የተከበረችዋን ትልቋን ኢትዮጵያ ነው። እሷን ሁላችንም እዛ ላይ ማቆየት አለብን፣ ማሳለፍ አለብን። በሁላችሁም ተስፋ አለኝ።
ለይፋዊ የስራ ጉብኝት የመጡት የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና በመርሃ ግብሩ የተገኙ ሲሆን ኢትዮጵያ በአፍሪካ ውስጥ ያላት ልዩ ቦታ የአንድነት እሴት በተግባር የተረጋገጠባት ቦታ በመሆኑ ዛሬም ይሁን ነገ ሀገሪቷ ላይ የምናደርገውን ኢንቨስትመንት እንኮራበታለን ሲሉ ገልጸዋል።
Yeah, Atam. And I'm here to say that we love Ethiopia.
ኢትዮጵያን እንወዳታለን። ኢትዮጵያ በአፍሪካውያን ዘንድ ልዩ ሀገር ናት። ምክንያቱ ደግሞ የአፍሪካ ሕብረት እዚህ ከመኖሩ በላይ አንድነት በተግባር የታየበት ቦታ ስለሆነም ነው። የአፍሪካ ልማት ባንክ በኢትዮጵያ ላይ ለግብርናው፣ በአስተዳደር እንዲሁም በተለያዩ ልማቶች ላይ ከ1.7 ቢሊዮን ዶላር በላይ አፍስሷል። በዚህም እንኮራለን። ነገም በተለያዩ የልማት ስራዎች አብረን እንሰራለን።